እኔ የሰሜን የወንጌል ማህበርተኛ አባል ነኝ። እናንተስ?
እኔም የሰሜን የወንጌል ማህበር ህብረት አባል ነኝ። እናንተስ?
ሰላም ሰላም ቅዱሳን፣ እኔ የሰሜን የወንጌል ህብረት ማህበር አባል ነኝ። እናንተስ?
ሰላም ለእናንተ ይሁን። እኔም የሰሜን የወንጌል ማህበር ህብረት አባል ነኝ።
ሰላም ለሁላችሁም ይሁን። እኔም የሰሜን የወንጌል ማህበርተኞች ህብረት አባል ነኝ። ኑ ከእኛ ጋር ወንጌልን በሰሜን እንስራ። ጌታ ኢየሱስ ይባርካችሁ።
በማር የተለወሰ መርዝ። ማሩማ ማር ነው፣ ይጣፍጣል። መርዝ ካለው ግን ይገላል። ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋም እንጂ ስለ ሌላ አይመጣም። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣው። ማሩን ከመርዙ ለይተን እንድናጣጥም ድንቅ መጽሐፍ ተጻፈ። በመሪጌታ ሚስጥሩ መዝገቡ የተጻፈው ይህ መጽሐፍ የመናፍስቱን አሰራር ግልጽ ግልጽልጽ አድርጎ አስቀምጧል። ምን ይሄ ብቻ፣ ወደ ጽድቅ መንገድ እንዴት መሄድ እንዳለብን በግሩም ምክሩ ይመክረናል። መጽሐፉ ለሰባኪያን፣ ለመጽሐፍ ቅዱስ መምህራን እና ተማሪዎች፣ ለአሰልጣኞች፣ በወንጌል እውነት ላልዳኑ ወገኖች እጅግ ጠቃሚ ይሆናል። ማሩን ለብቻ መርዙን ለብቻ ይለያል። በማር የተለወሰ መርዝ መጽሐፉን ለማግኘትና ለበለጠ መረጃ 0913 2145 11 ወይም 0917 039640 ላይ ይደውሉ። በማር የተለወሰ መርዝ ድንቅ መጽሐፍ።
የኦርቶዶክስ ቤተክርስቲያን አማኞችም ይህንን እንዲረዱን እንፈልጋለን።
ከዚህ በላይ ብዙ መናገር ባልፈልግም ለጠቢብ አሐቲ ቃል ትበቁ ይላሉ የኛ አባቶችና ለጥበበኛ አንዲት ቃል ትበቃዋለች ነው። የሰሜን ኢትዮጵያ የወንጌል ጉዞ በጣም አንገብጋቢ ነው። የሰው ኃይል ያስፈልገዋል፣ ገንዘብ ኃይል ያስፈልገዋል። ጌታ በሚያውቀው መጽሐፌን ሙሉ ለሙሉ ለሰሜን ኢትዮጵያ ነው የሰጠሁት።
ከአለቃው መንፈስ ጋራ ነው እንዲህ ጉረሮ ለጉረሮ የተያያዝ ነው።
ቄሶች፣ መርጌቶች፣ ዲያቆኖች፣ ቆሞሶች በቃ አይናችን ተከፍቷል፣ ጌታን አውቀናል ብለው ጌታ ኢየሱስን የሕይወታቸው አዳኝ አድርገው የተቀበሉ አሉ።
የሚሳደቡ ሰዎችም እንደሚኖሩ ምንም ጥያቄ የለውም። አንዳንዶች ደግሞ ገንዘብ ፈልገው ነው የሚሉ።
ብዙ ነገር ነው የምታጣው። ከክብር ጀምሮ፣ ከአንቱታ ጀምሮ፣ አባ ከመባል ጀምሮ ያን ሁሉ ነገር ነው የምታጣው።
የእኛ ተልእኮ ሰዎችን ሃይማኖት ማስቀየር አይደለም።
ጌታ በሚያውቀው ልብስ እንኳን ቀይሬ አላውቅም። ድሮ የነበረኝን ልብስ ነው አጥቤ የምለብሰው። ለምንም መዋል አልችልም ካለ ወንጌል።
ሰላም እንደምን አላችሁ? የተወደዳችሁ የጽዮን ቲቪ ኢትዮጵያ ተመልካቾችና አድማጮቻችን በያላችሁበት የጌታ ሰላምና ጸጋ ይብዛላችሁ እያልን ዛሬ ደግሞ አዲስ ሀሳብ ይዘን ከመርጌታ ምስጢሩ ጋር በዚህ ተቀምጠናል። ይህም ሀሳብ ምንድን ነው? እግዚአብሔር ረድቶን በሰሜን ኢትዮጵያ ላይ አንድ የወንጌል አገልግሎት ጀምረናል። ይህም የወንጌል አገልግሎት በትንሽ የተጀመረ ነገር ግን ራዕዩ እየሰፋ የመጣበት ሁኔታ ነው ያለው። አሁን ባለው ሁኔታ ላይ ደግሞ ከአዲስ አበባ እስከ ኤርትራ በሚል መርሃ ግብር ቀርጸን እያገለገልን እንገኛለን። ከዚህ ጋር በተያያዘ አብረን ቆይታ ከእናንተ ጋር የምናደርግ ይሆናል። አብራችሁ እንድትቆዩ በጌታ ፍቅር እንጠይቃለን። ተባረኩልን። እንዴት አለህ? እስኪ ዛሬ ደግሞ በዚህ በሰሜን ኢትዮጵያ ያለውን የወንጌል አገልግሎት ትንሽ ለአድማጮቻችን ሀሳባችንን share እንድናደርግ ነው። እንዲሁ እግዚአብሔርንም ለማክበር ደግሞም ይህንን የወንጌል አገልግሎትን ለማስፋት ይህንን ውይይት መወያየት አስፈላጊ ነውና እስኪ ያለህን ሀሳብ share ታደርገናለህ። ምናልባት አንዳንድ ነገሮች በግልጽ የማይነገሩ አሉ። በዚህ ሚዲያ ላይ ብዙ በግልጽ የማናወራቸው ነገሮች አሉ። ምክንያቱም በጣም ጥንቃቄ የሚፈልጉ ስራዎች ስላሉና እስኪ ምን ላይ ምን ደረጃ ደርሰዋል፣ እንዴት ነው ያለው አገልግሎት የሚለውን ትንሽ እንወያይ ካንተ ጋር።
እሺ፣ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። የሰሜን ኢትዮጵያ የወንጌል ጉዞ በጣም አንገብጋቢ ነው። በጣምም ሊሰራበት የሚያስፈልግ ነው። የሰው ኃይል ያስፈልገዋል፣ የገንዘብ ኃይል ያስፈልገዋል፣ ጸሎት ያስፈልገዋል። ከዛ ከዛ አንጻር በጣም በጣም ብዙ ሰዎችን ይጠቅማል ብዬ ስለማምን በዚህ ሀሳብ ላይ መወያየታችን በጣም ጥሩ ነው ብዬ ነው የማምነው። እንግዲህ ሰሜን ኢትዮጵያን ወንጌል ለመድረስ የጀመርንበት ጊዜ አንተ እንደምታውቀው እንግዲህ ወደ 5 ዓመት አስቆጥረናል ይመስለኛል። 5 ዓመት አካባቢ ቀደም ብለን ከራሳችን ወጪ እያደረግን ሰዎችን ጎንደር ላይ እና ባህር ዳር ላይ በማስቀመጥ ወንጌልን እየሰራን ነበር በአቅማችን። አሁን ግን ያንን ነገር ፕሮጀክት ቀርጸንለት ሰዎችንም ደግሞ ተሳታፊ እንዲሆኑ አድርገን አብረን ተያይዘን ብንሰራ ውጤታማ እንሆናለን ብዬ ከማሰቢያ አንጻር ብዙ ጊዜ ከጸለይኩበት በኋላ ከአዲስ አበባ እስከ ኤርትራ የሚል ፕሮጀክት ቀርጬ በባለሙያ ብዙ ወንድሞችን በመያዝ 9 ቦርዶችን በማቋቋም በዚህ ፕሮጀክት ውስጥ በጣም ብዙ ሰዎች እየተሳተፉ እየሰሩ ነው የሚገኙት። ከሀገር ውስጥም ከሀገር ውጭም ከሀገር አሜሪካም ከአረብ ሀገርም ከተለያዩ ሀገሮች በጣም ብዙ ሰዎች እየተሳተፉበት ያለ የወንጌል ማህበር ነው። ስለዚህ የወንጌል ማህበር መሆን ደግሞ ከነ ጳውሎስ ነው የተማርነው እና እውነት ለመናገር በ2015 ዓመተ ምህረት የተጻፈ በማር የተለወሰ መርዝ የሚለው መጽሐፍ ለዚህ ፕሮጀክት ነው የዋለው። ጌታ በሚያውቀው መጽሐፌን ሙሉ ለሙሉ ለሰሜን ኢትዮጵያ ነው የሰጠሁት እና ይህንን መጽሐፍ በጣም ብዙ ወንድሞች እህቶች እየገዙ ለሰሜን ኢትዮጵያ ተደራሽ አድርገዋል። በዚህ አጋጣሚ አምላኬን እግዚአብሔርን ስለነሱ አመሰግናለሁ። ይህ በመሆኑ በየአድባራቱ በየገዳማቱ መጽሐፉ በመግባቱ ምክንያት እስካሁን ባለው ጌታ በሚያውቀው በሚዲያም እንዲሁም መጽሐፉን በማንበብ ወደ 205 ሰዎች ጌታ ኢየሱስን የሕይወታቸው አዳኝ አድርገው ተቀብለዋል። እዚህ ላይ ነው የደረስነው ማለት ነው። ሌላውን ቅድም አንተ ጥንቃቄ የሚያስፈልግ ጉዳይ ስለሆነ ሙሉ ለሙሉ እንደዚህና እንደዚህ ብለን መናገር ባንችልም ግን የሰሜን ኢትዮጵያ የወንጌል ጉዞ ከአዲስ አበባ እስከ ኤርትራ ብለን በቀረጽነው ፕሮጀክት ላይ በጣም ውጤታማ እየሆነን ነው። እግዚአብሔር ደግሞ ትውልድንም አሳልፎ እየሰጠን ነው። በጣም ብዙ ሰዎች እየተሳተፉበት ነው። ስለዚህ ከዚህ ማህበር ጎን መቆም ለትውልድ መቆም ነው። የጠላትን ስራ ማፍረስ ነው። እግዚአብሔርን ከፍ ማድረግ ነው እና እኔ እንዲያው የሰሜን የወንጌል ማህበር ህብረት የሚለውን እኛም ብቻ አይደለንም፣ ሌሎችም 9 ቦርዶች አሉ። እነሱም ተካተውበት አንድ ቀን የሆነ ፕሮግራም እናዘጋጃለን ብዬ አስባለሁ። ጌታ ይረዳናል። እንዲሁም ምስጋናም እናቀርባለን፣ ሰብሰብ ብለን ምስጋናም እናቀርባለን ብዬ አምናለሁና እንግዲህ የሰሜን ኢትዮጵያ የወንጌል ማህበር የወንጌል ጉዞ በዚህ ሁኔታ በጣም በትኩረት እየሰራንበት ነው ማለት ነው።
በጣም አሪፍ ነው። ያው እንግዲህ እንደው ለአድማጮቻችን ግልጽ ለማድረግ ነው እኔ እየጠየቅኩ ያለው እንጂ ብዙውን ነገር አውቀዋለሁና አብረንም እየሰራን ስለሆነ ግን እንደው አድማጮቻችን እንዲረዱ በውይይት መንገድ እንደዚህ ማቅረብ ፈልገን እንጂ ለእኔ አዲስ ሆኖ አይደለም፣ አውቀዋለሁ። ግን እስኪ እንደው አጠር አድርገህ በእርግጥ ስንጀምር በሁለት ሰዎች እንደጀመር ነው ማስታውሰው። አሁን እየሰፋ እየሰፋ መጥቷል። አሁን ደግሞ በዋናነት አንተ ነህ እንትን እያልክ ያለው እየመራህ ያለውና እስኪ ምን ምን ያህል ነገሮች ተሰርተዋል፣ የት አካባቢ እንደው ማለት በግልጽ ቅድም እንዳልነው ነው፣ በግልጽ የምናወራቸው ነገሮች አይኖሩም። ግን የህቡ አገልግሎት ስለሆነ አገልግሎታችን ማለት ነውና ለሚያገለግሉ ሰዎች ደህንነት ሲባል ብዙ የማናወራው ነገር አለ። ግን እስኪ እንደው አጠር አድርገህ ምንድን ነው አሁን እየተሰሩ ያሉ ስራዎች ምን ያህል ፍሬያማ፣ ፍሬያቸውንስ በምንድን ነው እየመዘንክ ያለኸው፣ የት የት አካባቢ ላይ ስራ እየተሰራ ነው የሚለውን አጠር አድርገህ ለተመልካቾቻችን።
እግዚአብሔር ይስጥልኝ። እንግዲህ የአገልግሎት ፍሬ የግድ ያስፈልጋል። በአገልግሎት ዘመናችን ፍሬ ማፍራት እንዳለብን ከጌታ ነው የተማርነው። ፍሬ የማያፈሩ ዛፎች ስለሚቆረጡ፣ ፍሬ የሚያፈራውን ደግሞ አጥብቆ መንከባከብ ስለሚጠበቅ፣ ስለዚህ እግዚአብሔር ፍሬን እንድናፈራ ረድቶናል፣ እየረዳን ያለን። በዚህ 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 ቦታ ብዬ ባልልም አሁን የሰሜን የወንጌል ማህበር ህብረት የሚለውን ሰዎች ቢከተሉ ጎጃምና ጎንደር ላይ ብቻ አይደለም የሚያስፈልገው። እኔ አሁን ይሄንን ማህበር ከመሰረትኩኝና በግልጽ ሚዲያ ላይ ይዤ ከወጣሁኝ በኋላ በኦሮሚያ ክልል እጅግ በጣም ብዙ ሰዎች ይሄንን ማህበር እንደግፋለን፣ በእኛም በኩል ሚሽነሪ ስጡን እና ሰዎችን እንሰባስብ ብለው በኦሮሚያ ክልል በጣም ብዙ የተነሱ ሰዎች አሉ። ቄሶች፣ መርጌቶች፣ ዲያቆኖች፣ ቆሞሶች ጌታ ኢየሱስ የሕይወታቸው አዳኝ አድርገው ተቀብለዋል። በኦሮሚያ ክልል ራሱ መሰራት አለበት። እኛ አሁን የሰሜን የወንጌል ማህበር ህብረት ስንል ሰሜኑን ብቻ ገንጥለን የምንሰራ አይደለም። ከሰሜኑ የተነሳው የቤተ ክርስቲያኒቱ ትውልድ፣ ከሰሜኑ ተምሮ ያደገው የቤተ ክርስቲያኒቱ መምህር፣ ቄስ፣ ዲያቆን ወዘተርፈ በተለያየ ሀገር ላይ ተበትኗል። ስለዚህ ሰዎች ላይ ስለምንሰራ አሁን እናሰፋዋለን። በኦሮሚያ ክልልም በደቡብ ክልልም በተለያዩ ሀገሮች ይሄንን ነገር በደንብ እናሰፋዋለን። ነገር ግን መነሻችንን አዲስ አበባ አድርገን እንደ እግዚአብሔር መልካም ፈቃድ ኤርትራ ድረስ ወንጌልን እንሰብካለን ብለን የተነሳ ነው። አሁን ይሄንን ብለን ስንነሳ ግን የቤተ ክርስቲያኒቱ ልጆች እንዴት ከአዲስ አበባ እስከ ኤርትራ ብላችሁ ደቡብ ያለኖች እኛስ ራሳቸው ስልክ ደውለው ትምህርታችሁ ማርኮናል፣ መጽሐፉን አንብበን በቃ ዓይናችን ተከፍቷል፣ ጌታን አውቀናል ብለው ጌታ ኢየሱስን የሕይወታቸው አዳኝ አድርገው የተቀበሉ አሉ። ስለዚህ ይሄ የወንጌል ማህበር እየሰፋ ከሄደ መላ ኢትዮጵያን፣ መላ አፍሪካን፣ መላ ዓለምን መድረስ እንችላለን ብዬ አምናለሁ። እና አሁን ላይ በተለይ በዚህ መሀል ጎጃም ላይ ወንጌል አልተሰበከም። መሀል ጎጃም ላይ በጣም ብዙ ሰዎችን ጌታ ሰጥቶኛል። እና መሀል ጎጃም ላይ አንድ ሰው እናስቀምጣለን ብዬ አስባለሁ። አሁን ደግሞ ሶስት እናደርገዋለን። ከዛ ደግሞ ቀጥለን ኦሮሚያ ክልል ላይ አንድ ስፍራ ላይ ሰው እናስቀምጣለን። እንደዚህ እንደዚህ እያደረግን እያሰፋ ነው ስራውን ለመስራት ተግተን እየጸለይን እንቀጥላለን ብዬ አምናለሁ። እና በጣም ውጤታማ ነው። ፍሬ እያፈራን ነው። ሰዎችም ደግሞ ለዚህ እውነት እስከ ቢሮአችን ድረስ እየመጡ ቸርቻችን ድረስ እየመጡ እያዩ እሁን እንደዚህ ነው የምትሰሩት ብለው በጣም ተደስተው ያለንን ፍሬ አይተው ከጎናችን እየቆሙ ያለበት ሰዓት ነው። እና እኔ እንዲያው ለሰሜን ኢትዮጵያ ብዙ ሰዎች ቢዘረጉ በገንዘብ፣ በጸሎት፣ በሁሉም ነገር ከጎናችን ቢቆሙ ብዬ እንዲያው ጥሪዬን ማስተላለፍ ፈልጋለሁ። በጣም ሰው ስለሚያስፈልግ፣ ቅዱሳን ስለሚያስፈልጉ፣ ጸሎት ስለሚያስፈልግ እና ምንድን ነው ሰሜን ኢትዮጵያ ላይ በጣም መሰራት አለበት። ጸሎት ያስፈልጋል። ዛሬ ምድሪቱ እንደምታውቀው አኬልዳማ ሆናለች፣ የደም መሬት ሆናለች፣ የጦርነት አውድማ ሆናለች። ይሄ ሁሉ ነገር ሲታይ ወንጌል ካለመሰበኩ የተነሳ ነው። እና ኢትዮጵያ በአጠቃላይ ምስራቋ፣ ምዕራቧ፣ ሰሜኗ፣ ደቡቧ እንድትጎበኝ ከተፈለገ ሰሜን ኢትዮጵያ ላይ ቅዱሳን እጃቸውን ማንሳት አለባቸው፣ ሰይፋቸውን ማንሳት አለባቸው፣ መጸለይ አለባቸው፣ ገንዘባቸውን መስጠት አለባቸው። Even እንደምታውቀው ፓስተርዬ ይሄንን ቪዲዮ ስንሰራ even ያለንን ነገር ነው እየተቆረስን ከአንተም ከኔም እያጋጨን ነው። ቪዲዮ ካሜራ በክራይ ነው የምንጠቀመው። Editing ባለሙያ አለ፣ ብዙ ነገር አለ የሚያስፈልግና even ቪዲዮ እንኳን እንዳንሰራ ወንጌልን ተደራሽ እንዳናደርግ እንኳን በጣም በብዙ ነገር እየታሰርን ያለንና እንዲያው በዚህ አጋጣሚ እኔ በዚህ አጋጣሚ በገንዘብ የተባረኩ ትውልደ ኢትዮጵያውያን በውጭ ሀገር የሚኖሩ በሀገር ውስጥ የሚኖሩ ሰዎች እስካለንበት ድረስ መጥተው ስራችንን አይተው ፍሬያችንን አይተው ካሜራ ቢገዙልን፣ even አንድ ካሜራ ብናገኝ እንዴት ስራ እንደምንሰራ መቼም ግልጽ ነው። እና ካሜራ ቢገዙልን ብዙ ነገር ያስፈልጋል። Light ኦች ያስፈልጋሉ፣ mic ኦች ያስፈልጋሉ፣ አልባሳቶች ያስፈልጋሉ። Even በውስጣችን አሁን ከሰሜን ኢትዮጵያ ምክንያት አድርገን በምንሰራው የወንጌል ስራ even አሁን እዚህ እኛ ግቢ ውስጥ እንኳን ያነሳናቸው በዚህ 2-3 ወር ውስጥ 7 ሰዎች አሉ። ያው ምስክር ናቸው እነሱ። ወንጌል መስክረን አቅም የሌላቸውን እየረዳናቸው ቤት ተከራይተንላቸው ስራ እየፈጠርንላቸው ያለበት ሰዓት ነው ያለና እንዲያው ጌታ ይወድሃል ብቻ ሳይሆን እንዲያው ችግርተኞችንም ችግራቸውን አይተን እንዳይቸገሩ እየረዳናቸው ስራ እየፈጠርንላቸው አብረን ወንጌልን ብንሰራ በዚህ ፕሮጀክት ውስጥ ደግሞ ሰዎች እየመጡ እያዩ እጃቸውን ቢዘረጉ በሁሉም ነገር ከጎናችን ቢቆሙ ብዬ መልእክቴን አስተላልፋለሁ።
በጣም ድንቅ መልእክት ነው። እንግዲህ አስታውሳለሁ አንድ ጊዜ ከወደ ነቀምት አካባቢ ያሉ ሰዎችም ቀሳውስቶችም እንደደወሉ እዛ አካባቢ ላይ ስራ መስራት እንዳለብን እንዳወራን አስታውሳለሁ። እንግዲህ ከአዲስ አበባ እስከ ኤርትራ እንበል እንጂ መላ አገሪቱ ላይ ያሉ በዚህ በኦርቶዶክስ አካባቢ ያሉ ሰዎች አገልግሎታችን መካፈል ይፈልጋሉ፣ እንድናገለግላቸው ይፈልጋሉ፣ እንድንደርሳቸው ይፈልጋሉ። ስልጠናም እንድንሰጣቸው ያው እንግዲህ ከብዙ ቦታ ነው ስልጠና እየተጠየቀ ያለው፣ ከባህር ዳርም ከጎንደርም ከዚህ ከወሎ ደሴ አካባቢም ከተለያዩ አካባቢዎች ስልጠና ጥያቄዎች እየተጠየቅን ነው። እንግዲህ ያው ቅድም እንዳልከው የፋይናንስ ጉዳይ ይዞን አንድም ቦታ መሄድ አልቻልንም። እንግዲህ ጌታ ቢረዳን አንድ ሁለት ቦታዎችን በዚህ ዓመት እንሄዳለን ብለን አስበናል። እሱን ደግሞ እንግዲህ ለማድረግ ፋይናንስ እጅግ አስፈላጊ ነው። እንግዲህ ተመልካቾቻችን በዚህ አጋጣሚ በተለይ በተለይ ሰሜን ኢትዮጵያ ላይ ባለው የወንጌል አገልግሎት ሸክም ያላቸው ሰዎች ከጎናችን ይቆማሉ ብለን እናስባለን። ይሄን እናደርጋለን። ግን አሁን እዚህ ወደ ነቀምት ዙሪያ አካባቢ ያሉ ሰዎች ምን ላይ ደረሱ? እስኪ እሱን ነገር ንገረን።
በማር የተለወሰ መርዝ። ማሩማ ማር ነው ይጣፍጣል፣ መርዝ ካለው ግን ይገላል። ሌባው ሊሰርቅ ሊያርድ ሊያጠፋም እንጂ ስለ ሌላ አይመጣም። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣው። ማሩን ከመርዙ ለይተን እንድናጣጥም ድንቅ መጽሐፍ ተጻፈ። በመሪጌታ ሚስጥሩ መዝገቡ የተጻፈው ይህ መጽሐፍ የመናፍስቱን አሰራር ግልጽ ግልጽልጽ አድርጎ አስቀምጧል። ምን ይሄ ብቻ፣ ወደ ጽድቅ መንገድ እንዴት መሄድ እንዳለብን በግሩም ምክሩ ይመክረናል። መጽሐፉ ለሰባኪያን፣ ለመጽሐፍ ቅዱስ መምህራን እና ተማሪዎች፣ ለአሰልጣኞች፣ በወንጌል እውነት ላልዳኑ ወገኖች እጅግ ጠቃሚ ይሆናል። ማሩን ለብቻ መርዙን ለብቻ ይለያል። በማር የተለወሰ መርዝ መጽሐፉን ለማግኘትና ለበለጠ መረጃ 0913 2145 11 ወይም 0917 039640 ላይ ይደውሉ። በማር የተለወሰ መርዝ ድንቅ መጽሐፍ።
አዎ እንግዲህ ነቀምት አካባቢ ያሉ ሰዎች በጣም ጥሩ ሁኔታ ላይ ነው ያሉ። እየሰሩ ነው፣ እየጸለይንላቸው ነው፣ እየተቀጣጠሉ ነው። በጣም ብዙዎች አስተዳዳሪዎች፣ መርጌቶች፣ ቄሶች ወደ 40 የሚደርሱ አንድ ቦታ ላይ ህብረት እያደረጉ ይገኛሉ። እንግዲህ በግልጽ እንዲህ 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 ብሎ መናገሩን ቅድም እንትን እንዳልከው ከባድ ስለሆነ በቤተ ክርስቲያኒቱ ውስጥ ያለውን ነገር በግልጽ ማውራቱ ከባድ ይሆናል እና ጥሩ ነገር ላይ ነው ያሉት። አብረን ተያይዘን እየሰራን ነው ያለ ነው እና መቼም እንግዲህ ከዛ ቤተ ክርስቲያን ስትወጣ ስትፈናቀል ብዙ ነገር ነው የምታጣው። ከክብር ጀምሮ ከአንቱታ ጀምሮ አባ ከመባል ጀምሮ ያን ሁሉ ነገር ነው የምታጣው እና ከዚህ ከዚህ አንጻር ደግሞ ወንጌል እውነት ስለሆነ ያንን እውነት ተቀብለህ ወደ ኋላ አትመለስም። ያስጠላሃል። በጣም ነው የሚያስጠላህ። ቢቸግርህ ብትቸገር ልትደክም ትችላለህ፣ የሆነ ነገር ልትሆን ትችላለህ። ግን አትቀበለውም። ብዙዎች አይቀበሉትም እና ብቻ እየሰራን ነው። ጥሩ ነው ያለው ነገር። ቅዱሳን በዚህ በጸሎት ከጎናችን እንዲቆሙ የምንፈልገው ማለት ነው። እኛ ጸሎት በጣም ትልቅ ነገር ነው። እናቶች፣ ማላጆች፣ አባቶች በጣም በጸሎት ከጎናችን ሊቆሙ ይገባቸዋል።
አዎ እንግዲህ ምንድን ነው በተለይ እዚህ ሰሜን ኢትዮጵያ ላይ ከኛ ውጭ ማንም ይደርሳል ብለን ስለማናስብ ነው። እግዚአብሔርም ደግሞ ይህንን ራዕይ በውስጣችን አስቀምጧልና መቼስ ከውጭ ሀገር ወይም ደግሞ ከሌላ አካባቢ መጥቶ ሰሜን ይደርሰዋል ብለን አናምንም። ሰሜን ኢትዮጵያ በተለይ ሰሜን ኢትዮጵያ በወንጌል የሚደረሰው በእኛ ነው ብለን እናምናለን። እግዚአብሔርም ደግሞ ይህንን ሸክም ሰጥቶናል። እንግዲህ አንዳንድ ሰዎች ምናልባት ይህንን ቪዲዮ ወንጌላውያን አማኞችም ኦርቶዶክሳዊ ሌሎችም ይሰሙታል እና አንዳንድ ጊዜ ሃይማኖት ማስቀየር ነው ብለው የሚሳደቡ ሰዎችም እንደሚኖሩ ምንም ጥያቄ የለውም። አንዳንዶች ደግሞ ገንዘብ ፈልገው ነው ቢሉም እንደሚኖሩ ምንም ጥያቄ የለውም። ግን እኛ ትልቅ ሸክም ስላለን ነው፣ ራእዩም ስላለን ነው፣ እግዚአብሔር ሸክምን ስላሸከመን ነው። በዚህን ጊዜ ያው በመቆረስ ዋጋ በመክፈል የምናገለግለውና በዚህ ነገር ሁለት ነገር እኔም ትንሽ መጨመር ስለፈለግኩ ነው። የመጀመሪያ የኛ አገልግሎት፣ የኛ ራዕይ፣ የኛ ተልእኮ ሰዎችን ሃይማኖት ማስቀየር አይደለም። ሰዎች እንዲረዱት ምናልባት ኦርቶዶክሳውያንም ይሁን ወንጌላውያንም ይሁን ሰዎችን ጴንጤ ማድረግ አይደለም አላማችን። ይሄ የዚህ ሚኒስትሪ የዚህ አገልግሎት ዋና አላማ ሰዎችን ጴንጤ ማድረግ፣ ሰዎችን ሃይማኖት ማስቀየር አይደለም። ነገር ግን በቤተ ክርስቲያኒቱ ውስጥ ጤናማ የሆነው ትምህርት እንዲመጣ፣ ትክክለኛ የሆነው ትምህርት እንዲመጣ፣ መንፈሳዊ ሕይወት የሚባለው ነገር እንዲፈጠር፣ ሰዎች ኢየሱስ ክርስቶስን አምነው እንዲድኑ፣ የዘላለም ሕይወት ወራሽ እንዲሆኑ የማድረግ ዓላማና ግብ አንግበን ነው የተነሳ ነው እንጂ ከዛኛው ቤተክርስቲያን አውጥተን የሆነ አዳራሽ ውስጥ ለመክተት አይደለም። ሰዎች እንዲረዱልን የምንፈልገው ሃይማኖት ማስቀየር አይደለም። የኦርቶዶክስ ቤተክርስቲያን አማኞችም ይህንን እንዲረዱን እንፈልጋለን። ግን በዛች ቤተክርስቲያን ውስጥ የገቡ በጣም ብዙ ስህተቶች አሉ። እነዛን ስህተቶች በመንቀስ በማውጣት እውነተኛ የሆነውን ክርስቶስን እንዲረዱና እንዲያውቁ፣ እንዲያምኑ፣ እንዲከተሉት የዘላለም ሕይወት ወራሽ እንዲሆኑ ነው ዓላማችን፣ ሌላ አይደለም እና ሃይማኖት ማስቀየር አይደለም ነው። ሁለተኛ ያው ቅድም ከጎናችን እንዲቆሙ አንተም መልእክት ስታስተላልፍ ሜዞ 5 ሳንቲም ወደ ኪሳችን ለማስገባት አይደለም። አንተም እንደምታውቀው በብዙ ማጣት በብዙ ውጣ ውረድ ነው ይሄንን እየተቆረስን ነው እያደረግን ያለ ነው እና ብዙዎች ደግሞ ይቸግራሉ። የእኛን እጅ የሚጠብቁ ብዙ ሰዎች አሉ ለዚህ አገልግሎት። እና ቅዱሳን ምናልባት ይህን ስትሰሙ ገንዘብ ለመሰብሰብ ምናምን የሚሉ ሰዎች እንደሚነሱ እናውቃለን። ግን እሱ አይደለም። ይህንን ለመረዳት ደግሞ ወደ ቢሮአችን መጣችሁ ቢሮአችን ያለውን ተጨባጭ ሁኔታ የምንሰራውን ስራ ማለት አሁን ሚዲያ ላይ የማናወጣቸውን በግል መጣችሁ ብትጠይቁ ልናሳያችሁ የተሰሩ ስራዎችን document አለንና እሱን ልናሳያችሁ ፈቃደኛ ነን ማለት ነውና እንደዛ አይነት ሰዎች በተለይ ከጎናችን መቆም የምትፈልጉ ሰዎች ወደ ቢሮ ብትመጡ ሚዲያ ላይ ማውጣት የማንፈልጋቸው በጣም ብዙ ነገሮች ስላሉ ማለት ነውና ይህንን በቢሮአችን መጣችሁ እንድታዩ እንድትረዱ፣ ደግሞም ቅድም እንዳለው ወንድሜ እንዳለው በጣም የጸሎት ጸሎት ያስፈልጋል። ሰሜን ኢትዮጵያን በተለይ በተለይ ሰሜን ኢትዮጵያን በወንጌል መድረስ ትልቁ ነገር ጸሎት ስለሆነ በጸሎት ከጎናችን እንድትቆሙ፣ ምክንያቱም ከአለቃው መንፈስ ጋራ ነው እንዲህ ጉረሮ ለጉረሮ የተያያዝ ነውና በጣም የጸሎታችሁ ድጋፍ ያስፈልገናል። የገንዘባችሁ ድጋፍ ያስፈልገናል። ከዚህ በፊት በጣም ባህር ዳር ላይ ያሉ ይመስለኛል ወደ 80 አካባቢ ባልሳሳት ሰዎች ለስልጠና ጠይቀውን መሄድ አልቻልንም። የፋይናንስ ጉዳይ አስቸገረን። እነሱ በጣም ጠብቀውን ነበረና እንግዲህ ወደ ወሎም አሉ። ስለዚህ ይህንን ለማድረግ ፋይናንስ ግድ ያስፈልጋል እና የወንጌል ሸክም ያለባችሁ ሰዎች ወንጌል እንዲሰራ ወንጌል እንዲሰበክ በተለይ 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 በሰሜን ኢትዮጵያ ላይ ያለው መርገም እንዲሰበር ወንጌል ነው የሚያስፈልገው። ወንጌል ካልተሰበከ እዛ ምድር ላይ ለውጥ አይመጣም። የኢትዮጵያ ጉብኝትም አይፈጥንም። ስለዚህ እዛ ምድር ላይ ያለው መንፈስ የሚዋረደው፣ እዛ ምድር ላይ ያለው መንፈስ የሚመታው በጦርነት አይደለም። አንዳንድ ሰው ትውልዱ ስላላወቀ፣ ስላልገባው፣ ስላልተረዳ ነው። ወንጌል ይለውጣል። ወንጌል ኃይል አለው። ስለዚህ ወንጌልን ወንጌላውያን አማኞች በሰሜን ኢትዮጵያ ላይ እኔ ደቡብ ነኝ አይባልም፣ እኔ ወለጋ ነኝ፣ እኔ ምስራቅ ነኝ፣ ምዕራብ ነኝ አይባልም። የወንጌል ጉዳይ ሁላችን የሚያስማማን ስለሆነ ሁላችን በሰሜን ኢትዮጵያ ላይ ወንጌልን ይዘን እንድንዘምት፣ በጸሎት የምትደግፉ በጸሎት፣ በገንዘብ የምትሰሩ በገንዘብ፣ በእያንዳንዱ ነገር ተረባርበን ወንጌልን እንድንሰራ በጌታ ፍቅር አደራ ማለት እችላለሁ። እንግዲህ አገልግሎታችን ሰሜን ኢትዮጵያ እንበል እንጂ አጠቃላይ የኢትዮጵያን ምድር ማካለል ነው፣ በወንጌል መድረስ ነው። ግን በዋናነት target ኣችን የመጀመሪያ ቅድሚያ የምንሰጠው ከአዲስ አበባ እስከ ኤርትራ ነው እና በአዲስ አበባ ላይ የምንሰራቸው ስራዎች አሉ። ጎጃም ላይ የምንሰራቸው ስራቸው፣ ጎንደር ላይ፣ ኤርትራ ላይም በቅርቡ ጌታ ቢረዳን ያው ብዙ ሰዎች እየደወሉልን ነው፣ ወደዛም እንገባለን እና እግዚአብሔር ይረዳናል። እግዚአብሔር ከኛ ጋር ይሆናል። እናንተም ከጎናችን እንድትቆሙ ማሳሰብ እንፈልጋለን የሚለውን ለመጨመር ነው። ወደ አንተ ልመልሰው።
መልካም፣ እንግዲህ ጥሩ ነጥቦችን ነው ያነሳኸው። አንተም ከዚህ በላይ ብዙ መናገር ባልፈልግም ለጠቢብ አሐቲ ቃል ትበቁ ይላሉ የኛ አባቶችና ለጥበበኛ አንዲት ቃል ትበቃዋለች ነው። እና መቼም እንግዲህ ወንጌል ሲሰራ ገንዘብ አስፈላጊ ነው። ያለ ገንዘብ ወንጌል አትሰራም። ከዚህ ተነስተህ አስፋልት ለመድረስ ለመስራት የምታገኛቸው የወደቁ ሰዎች አሉ። እነሱን እየረዳህ ሻይ እያልክ ችግራቸውን ደግሞ ክፍተታቸውን እየሞላህ ሲሆን ያምራል። እና እኔ ለምንም መዋል አልችልም። እግዚአብሔር ከዛ ቤት ሲያወጣኝ ለምንም መዋል አልችልም ካለ ወንጌል። ሕይወቴም ወንጌል ነው፣ ኑሮዬም ወንጌል ነው፣ እስትንፋሴም ወንጌል ነው። ሌላ ምንም ነገር የለም። ነገር ግን እግዚአብሔር በገንዘብ የባረካቸው ሰዎች ገንዘባቸውን ጥሩ ነገር ላይ ቢያውሉት መልካም ነው። ወንጌል ቢሰሩበት መልካም ነው። ምክንያቱም ወንጌል ሰርቶ ሰው አይደኸይም። ወንጌል ሰርቶ ሰው አይራብም። በረከት ነው። ከፀሐይ መውጫ እስከ መጥለቂያዋ ድረስ ወንጌልን እንድንሰራ አደራ ተሰጠናል። ይህንን አደራ ግን ገንዘብ ያላቸው በገንዘባቸው ይስሩ፣ ገንዘብ የሌላቸው ደግሞ በጸሎት ከጎናችን ይቁሙ። በብዙ ነገር እንዲያበረታቱን እፈልጋለሁ። በተለይ በተለይ እዚህ ሚዲያው ላይ ለመስራት አሁን ካሜራ ያስፈልገናል። የሙዚቃ መሳሪያዎች፣ የቤተ ክርስቲያን የምናመልክበት keyboard ያስፈልገናል። በጣም ተራ ነገር ነው። ይሄንን ቢገዙልን። ልብስ ያስፈልገናል። ይብን ልብስ ወንጌል ስርጭት ላይ የወደቁ እናቶች እህቶች እናገኝ ልብስ እንፈልጋለን። አንድ ሳጥን ሙሉ ልብስ አስቀምጦ ሰው ልብሱን ረስቶት ባለበት ሰዓት ልብሱን ለወንጌል ቢያውለው፣ ብንቆረስ እንደ መጀመሪያዋ ቤተ ክርስቲያን አብረን ተካፍለን ብንበላ። እኛ አሁን ከዓመት እስከ ዓመት አንተ እንደምታውቀው መጨረሻው ወር ላይ አዲስ አበባ ላይ እንሰራለን። ከ25 እስከ 30 የወንጌል ስርጭት ኮንፈረንስ አለን። 16 ቲሞች አሉ። ከነዚህ ቲሞች ጋር አብረን ወጠን እንሰራለን። ወንጌል ስንሰራ እኮ ለምሳ እንኳን የሚደግፈን ሰው የለም። 16 ቲሞችን ምሳ ማብላት እንዴት ከባድ እንደሆነ፣ ትራንስፖርት መስጠት እንዴት ከባድ እንደሆነ እና በዚህ ከጎናችን የሚቆሙ ሰዎች በእውነት እግዚአብሔር የወደዳቸውና የመረጣቸው ሰዎች ናቸው። ስለዚህ ወንጌልን በጋራ አብረን እንስራ። እኔ ያለኝን ገንዘብ ሙሉ ለወንጌል የዋልኩ ሰው ነኝ። መኪናን ያክል ነገር ሽጬ መጽሐፍ አሳትሜ በነፃ የሚሰጣቸውን በነፃ እየሰጠሁ የገዙትን ደግሞ መልሼ ለወንጌል እያዋልኩኝ፣ ለወንጌል ስርጭት እያዋልኩኝ፣ ለሰሜን እያዋልኩኝ ከዛ መጽሐፍ ገንዘብ ተሽጦ ለራሴ ጥቅም የዋልኩት የለም ጌታ በሚያውቀው። ምናልባት የቤት ኪራይ ልከፍል እችላለሁ ለራሴ። እኔ ጌታ በሚያውቀው ልብስ እንኳን ቀይሬ አላውቅም። ድሮ የነበረኝን ልብስ ነው አጥቤ የምለብሰው። እና ወንጌልን እንስራ። አሁንም በቅርቡ ጌታ ረድቶን በማር የተለወሰ መርዝ የሚለውን መጽሐፍ ወደ ኦሮምኛ ቋንቋ አስተርጉመነዋል። ለዚህም ስፖንሰር ፈልጋለሁ። ወደ ኦሮምኛ ቋንቋ ተተርጉሟል። Automatically የሚያሳትምልን ሰው ካለ ቢያገኝን ቢታተም ኦሮሚያ ክልል ላይ በመናፍስቱ ዓለም የተሰወሩ ድብቅ ሚስጥራቶችን አንብበው ወደ እውነት መምጣት የሚፈልጉ ብዙ ወንድሞች አሉ፣ ብዙ እህቶች አባቶች አሉ። ስለዚህ ይሄ መጽሐፍ ቢታተም ለወንጌል ቢውል ትውልድን የበለጠ ደግሞ more የተሻለ እንደርሳለን ብዬ አስባለሁኝ። እና ይሄ ነው እንግዲህ።
መልካም እንግዲህ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 23 ጀምሮ የወንጌል ማህበርተኛ እሆን ዘንድ በሁሉም ስለ ሁሉ ሁሉን አደርጋለሁ ይላል እና ዛሬ የምንለው ከኛ ጋር የወንጌል ማህበርተኛ እንድትሆኑ ነው። የወንጌል ማህበርተኛ ሆኑ። አብረን የጌታን ስራ እንስራ፣ ወንጌልን እንስራ። ኢየሱስ ክርስቶስ ተመልሶ ይመጣል። ዳግም ምጽአቱን የምናፋጥነው ደግሞ ወንጌልን በመስራት ነው እና ወንጌልን ከኛ ጋር አብራችሁ እንድትሰሩ ከጎናችን እንድትቆሙ ለማለት ነው። ይህንን ዛሬ ይህን መልእክት ለማስተላለፍ ነው ወደ እናንተ የመጣ ነው። ስለዚህ እኛን ይህንን ወንጌልን ከአዲስ አበባ እስከ ኤርትራ በሚለው መርሃ ግብር ውስጥ ተካታችሁ አብራችሁ ማህበርተኛ ሁናችሁ ከኛ ጋር ወንጌልን መስራት የምትችሉ በዚህ በምናስቀምጥላችሁ ስልክ ቁጥር እየደወላችሁ ደግሞ አካውንታችንን በዛም እናስቀምጣለን።
መደገፍ የምትፈልጉ በዛውም እንድትደግፉ ለዚህ የተለየ account አለ። ይሄንን የወንጌልን ከአዲስ አበባ እስከ ኤርትራ የሚለው ይሄ ራሱን የቻለ አገልግሎት ነው። ከቸርቹም ለየት ያለ አገልግሎት ስለሆነ የራሱ ቦርድ አለው፣ ቅድም ወንድማችን እንዳወራው። ስለዚህ የተለየ አገልግሎት ነው። በዚህ አገልግሎት መሳተፍ የምትፈልጉ እንግዲህ account ኡንም እናስቀምጥላችኋለን፣ ስልካችንን እናስቀምጣለን። ስልክ እየደወላችሁ ከጎናችን እንድትሆኑ ማሳሰብ እንፈልጋለን። ከጎናችን ስለምትሆኑ የጌታን ምጽአት አብራችሁ እያገለገላችሁ ስለምታፋጥኑ ዘመናችሁ ይባረክ፣ ተባረኩ ማለት እወዳለሁኝ። የመጨረሻ ወደ አንተ ልመልስና ፕሮግራማችንን እንጨርሳለን።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። ብዙ ምለው ነገር የለም። ይሄ ከአዲስ አበባ እስከ ኤርትራ የሚለው መርሃ ግብር ያው እኔ እንደ መነሻ አደራውን እኔ ልቀበለው እንጂ የራሱ የራሱ ድርሻ አለው፣ ጸሐፊ አለው፣ ቁጥጥር አለው፣ ሂሳብ ሹም አለው። በቃ ብዙ ነገሮች ያሉት ነው። እንዲያውም እግዚአብሔር ረድቶን እዚህ 9ኙ ቦርዶች ውስጥ የተካተቱ ሰዎች በጣም የተማሩ በዘመናዊም ትምህርት የተማሩ ሰዎች ናቸው እና ወደፊት እነሱንም ይዘን አንድ ቪዲዮ እንሰራለን። ለጊዜው ግን አሁን ማስታወቂያም የእነሱን ቪዲዮ አብረን እናያይዘዋለን። ስለዚህ ይሄ በመርጌታ ምስጢሩ መዝገቡ ብቻ የሚከናወን አይደለም። ከውጭም ከሀገር ውስጥም ሰዎች ተመርጠው account ተከፍቷል። በዚህ account 500-500 ብር ብቻ በማስገባት የወንጌሉ ማህበርተኛ መሆን ይቻላል። የራሳችሁ መታወቂያ ይኖራችኋል። ፎርም ላይ ትሞላላችሁ። ጌታ ቢፈቅድና ብንኖር ደግሞ ወደፊት በየ 3 ወሩ ታላቅ ጉባኤ እናዘጋጃለን። የደረስንበትን እናሳውቃቸዋለን። ስለዚህ ለዚህ ወንጌል ማህበርተኛ እንድትሆኑ ደግሜ በጌታችን በኢየሱስ ክርስቶስ ታላቅ ፍቅር እጠይቃችኋለሁ። እወዳችኋለሁ።
መልካም ውድ ተመልካቾቻችንና አድማጮቻችን፣ እንግዲህ ይህንን የመሰለ ውይይት ወንጌልን ከአዲስ አበባ እስከ ኤርትራ በሚለው መርሃ ግብራችን ያለውን ውይይት ስንወያይ ቆይተናል። እንግዲህ ቅድምም እንዳልነው ከጎናችን መሆን የምትፈልጉ ከጎናችን ሁኑ። እግዚአብሔር ዘመናችሁን ይባርክ። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር ከእናንተ ጋር አይሁን። ተባርካችኋል።
በማር የተለወሰ መርዝ። ማሩማ ማር ነው፣ ይጣፍጣል። መርዝ ካለው ግን ይገላል። ሌባው ሊሰርቅ ሊያርድ ሊያጠፋም እንጂ ስለ ሌላ አይመጣም። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣው። ማሩን ከመርዙ ለይተን እንድናጣጥም ድንቅ መጽሐፍ ተጻፈ። በመሪጌታ ሚስጥሩ መዝገቡ የተጻፈው ይህ መጽሐፍ የመናፍስቱን አሰራር ግልጽ ግልጽልጽ አድርጎ አስቀምጧል። ምን ይሄ ብቻ፣ ወደ ጽድቅ መንገድ እንዴት መሄድ እንዳለብን በግሩም ምክሩ ይመክረናል። መጽሐፉ ለሰባኪያን፣ ለመጽሐፍ ቅዱስ መምህራን እና ተማሪዎች፣ ለአሰልጣኞች፣ በወንጌል እውነት ላልዳኑ ወገኖች እጅግ ጠቃሚ ይሆናል። ማሩን ለብቻ መርዙን ለብቻ ይለያል። በማር የተለወሰ መርዝ መጽሐፉን ለማግኘትና ለበለጠ መረጃ 0913 2145 11 ወይም 0917 039640 ላይ ይደውሉ። በማር የተለወሰ መርዝ ድንቅ መጽሐፍ።